ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
አሰላሙ አለይኩም ወረሕመቱላህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎችን የሚቀርቡት እንደ ሰዎቹ ሁኔታ እንደነበር ተአማኒነት ያላቸው ድርሳናት ያረጋግጣሉ። ለምሳሌ ከሴቶች ጋር በሚያደርጉት ውይይት ሴቶች በተፈጥሯቸው እዝነት፣ ርህራሄንና ትኩረትን የሚሹ መሆናቸውን ጠንቅቀው ስለሚያውቁ ውይይታቸው አሊያም ምክራቸው የእነዚህን የሴቶች ተፈጥሯዊ ባህሪያትን ትኩረት ያደረገ ነው። ነጋዴዎችንም፣ ሕፃናትንም፣ አዛውንትንም፣ ሽማግሌዎችንም፣ አሮጊቶችንም፣ ወጣቶችንም እንዲሁ እንደ ፍላጎቶቻቸውና እንደ ዝንባሌዎቻቸው ነበር ተቀብለው የሚያስተናግዷቸው። ይህን በተመለከተ ወደፊት በርካታ ምሳሌዎች ስለምንመለከት እውነታውን ከምሳሌዎቹ ክስተት በስፋትና በጥልቀት እንረዳቸዋለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉን ሰሓቦቻቸው ተቀብለው ያስተናግዱ የነበሩት ሰሓቦቻቸው በሳቸው ዘንድ ያላቸውን የላቀ ፍቅርና ውዴታ በሚገልጽ አንደበትና አኳኋን እንደነበር ማስተዋል ግድ ይላል። አንድ ሌላ ቀላል ምሳሌ ላቅርብ። እህቶች ወይም ወንድሞች የሌሉት ማንም ሰው የለም። አላህ ስብሓንሁ ወተዓላ ቀድሞውኑ እንዳይኖረው ካልወሰነበትና ካልወሰነባት በስተቀር። ይሁንና እኛ እህቶች ወይም ወንድሞች ካላቸው ሰዎች መካከል ነን ብለን እናስብና እነዚህን እህቶቻችንንና ወንድሞቻችንን ዘወትር ስናገኛቸው ወይም በተለያዩ የመገናኛ ዘዴዎች በአካል ሳይሆን በርቀት በተወሰኑ ጊዜያት ስናገኛቸው ልናሳያቸው የምንችለው ውስጣዊ ስሜት ምን ይመስላል? አዎ፣ ሁላችንም የምናሳያቸው ውስጣዊ ስሜት እነሱን ምን ያህል ከማንኛውም ሰው አስበልጠን እንደምንወዳቸው፣ እንደምናስብላቸውና እንደምንቀርባቸው ነው። ከዚህ ተቃራኒ በሆነ ሁኔታ የምንቀርባቸው ወይም የምናገኛቸው ቢሆን በእኛና በእነሱ መካከል ሊፈጠር የሚችለውን ግንኙነት ምን እንደሚሆን ማናችንም ስንጠየቅ የምንመልሰው ጥያቄ ነው። ሚስቶቻችንንና ባሎቻችንን እንዲሁ። የዚህ ትምህርት መዘጋጀት ዋና ዓላማም ሰዎች ከሰዎች ጋር በሚኗኗሩበት እና በየዕለቱ በሚገናኙበት ወቅት በመልካም ስነ ምግባርና አኳኋን ለመኗኗር የአላህ መልእክተኛን ዓለይሂ ሰላቱ ወሰላም ታላቅ ተምሳሌት ማመላከት ነው። አላህም ስብሓንሁ ወተዓላ እንዲህ ብሎናል።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا።
ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ ለሚያወሳ በአላህ መልእክተኛ መልካም መከተል አላችሁ። ሱረቱል አሕዛብ አንቀጽ 21። ሰው የወደደውን ሰው አጥብቆ ይከተላል። አርአያዬ ነው ብሎ ያሰበው ሰው የሚያደርገውን ሁሉ ለማድረግ ይውተረተራል። በገባበትም አብሮት ይገባል። የልብስ ምርጫውን፣ ፀጉር አሰራሩን፣ አበላሉን፣ አጠጣጡን፣ አገባብ አወጣጡን፣ ጊዜ አጠቃቀሙን፣ ውሎ አዳሩን ሁሉን ሳይመርጥ ይወርሳል። አብዛኞቻችን ነቢዩን ዓለይሂ ሰላቱ ወሰላም እንደምንወድ እናወራለን፣ እናስወራለን። ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ካልን በምላስ ሳይሆን በተግባር ማሳየት ይጠበቅብናል። ግን በግልጽም ሆነ በድብቅ የሚሰሩ ሱናዎቻቸውን ማዘውተራችን የፍቅራችን መገለጫ ይሆናል። አብዛኛው የነቢይ አስተምህሮ ከባህል ጋር ተቀላቅሎብናልና ልናጣራ ይገባናል። የተጣሉ ፈለጎቻቸውን ወይም ሱናዎቻቸውን ለማንሳት የመሽቀዳደም ሞራሉ ሊኖረን ይገባል። የተረሱና የጠፉትን ለመፈለግ እንነሳ። ክብርና ፍቅር ለፈለጋቸው ይኖረን። የነቢዩን ዓለይሂ ሰላቱ ወሰላም ፈለጎች እንተግብር ብንል ከእንቅልፍ የመነሳት፣ ከቤት የመውጣት፣ የአበላል፣ የአለባበስ፣ የሰላት፣ የሰላምታ እያልን ብንቆጥር በቀን ውስጥ ብቻ ከ1000 በላይ ሱናዎችን እናገኛለን። ከነኚህ ውስጥ በአስሮች አሊያም በመቶዎቹ የምንሰራ ጥቂቶች ነን። የጾምና የሰላት ሱናዎችን ጨምሮ አንዳንድ ሱናዎች ስለመኖራቸው ጠይቀን መረዳት አለብን። ሱናን መተግበር አንድ ሰው ለነቢዩ ዓለይሂ ሰላቱ ወሰላም ያለውን ክብርና ውዴታ የሚገልጽበት ነው። በእሳቸው ሱና ነፍስ መዝራት እሳቸውን የመውደድ ምልክት ነው። እሳቸውን የወደደ ደግሞ ከእሳቸው ጋር ጀነት የሚገባ ስለመሆኑ ጥርጥር የለውም ቢኢዝኒላህ። የእሳቸውን ሱና ያልወደደና ያላከበረ ብሎም ያልተገበረ እሳቸውን እወዳለው አከብራለው ቢል የማይመስል ነው። ሱና የነቢያችን ዓለይሂ ሰላቱ ወሰላም መንገድ ነው። መንገዳቸውን አጥብቆ መከተልም በእሳቸው ፍቅር የመሸነፍ ምልክት ነው። እሳቸውን አለመከተል ደግሞ ሌላውን ለመከተል በር ከፋች ነው። ከኔ መንገድ ያፈነገጠ ከኔ አይደለም ብለዋል። አላሁም ስብሓንሁ ወተዓላ እንዲህ ይላል፣
قل إن كنتم تحبون الله فاتبعوني يحببكم الله።
በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። ሱረቱ አሊ ዕምራን አንቀጽ 31። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.